ጋዜጠኛና ደራሲ ታዲዮስ ታንቱ ከ3 ወራት እስር በኋላ ትላንትና ረፋድ ላይ መፈታታቸው ታውቋል። ያው በስልክ አግኝተን ለማነጋገር ሞክረናል። የታሰሩበት ጉዳይ እንደማይታወቅ፣ ሁሉም አሰሩ የተባሉት አካላት ፌዴራል ፖሊስም የአዲስ አበባ ፖሊስን ጨምሮ እኛ አይደለንም አሳሪዎትን አናውቅም በማለታቸው ክስ እንደመሰረቱ እና ለቆዩበት ጊዜ እንኳ ቢያንስ የኃላፊነቱን የሚወስድ አካል ማን እንደሆነ ፍርድ ቤት ፋይል መክፈታቸውን እና በዚህ ጉዳይ ላይ አርብ ፍርድ ቤት ቀጠሮ መኖራቸውን ነግረውናል።
ኢትዮጵያን የሚመለከት አዲስ መረጃ ወጥቷል። ከዚሁ ከፌስቡክ በተለይ እቹ ፍራንሲስ ሀጎን የ37 ዓመት የፌስቡክ ሰራተኛ ነበረች እና በትናንትናው ዕለት በአሜሪካ ሕግ አውጪ ኮሚቴ ፊት ምስክርነት ወይም ደግሞ testimony የሚሉት እነሱ ሰጥታለች። በዚህ ምስክርነቷ ወቅት ኢትዮጵያን ደጋግማ ስታነሳ ነበረ። በተለይ ኢትዮጵያና ማይናማርን የተመለከተ ማለት ነው። ፌስቡክ company ው ሆን ተብሎ የጥላቻ ንግግር፣ ሀሰተኛ መረጃ ስርጭት፣ ግጭት ቀስቃሽና የህጻናትን ሞራል ያልጠበቁ graphic content የሚባሉት እነዚህ በእይታ ሰዎች ሲገደሉ አሰቃቂ የሆኑ ምስሎችን እና ቪዲዮዎችን ሆን ተብሎ ማንሳት እየቻለ አልፏቸዋል።
ጻድቃን ገብረትንሳኤ ጋሸና አካባቢ ወታደራዊ መመሪያ መስጠቱን መረጃ ምንጮቻችን አድርሰውናል። እንግዲህ ለሽብር ቡድኑ የወታደራዊ አመራሮች የተሰጣቸው መመሪያ አንዱ ምንድን ነው የሚለው፣ አጠቃላይ ጦርነቱ ሲጀመር በተለይ የህወሓት የሽብር ቡድን አባላት ታጣቂዎቹ የአካባቢውን ማህበረሰብ መምሰል እንዳለባቸው፣ በአለባበስም በእንቅስቃሴም እነሱን እየመሰሉ መንቀሳቀስ እንዳለባቸው፣ በአብዛኛው ዩኒፎርም ሳይሆን መደበኛ ልብስ መልበስ እንዳለባቸው ለሽብር ቡድኑ አባላቶች ይሄንን መመሪያ ሰጥቷል።
የተመድ ጸጥታው ምክር ቤት ትናንትናም እንደዚሁ ይህንንም አንስተን ነበረ። በዚህ ሳምንት ውይይት ኢትዮጵያን በተመለከተ ለ10ኛ ጊዜ ውይይት ይቀመጣል የሚል አንስተን ነበረ። ዛሬ ውይይት ያደርጋል ተብሎ ይጠበቃል። ከኢትዮጵያ የተባረሩ ሰባት የተባበሩት መንግስታት ድርጅት የእርዳታ ሰራተኞችን በተመለከተ ነው ውይይት ያደርጋል ተብሎ የሚታሰበው።
እንግዲህ ወደ ደሴ ከመጡ ተፈናቃዮች መካከል ብዙ የትግራይ ተወላጆችም አሉ፣ ተመሳስለው የመጡ ነው የሚሉት። እነዚህ ተፈናቃይ መሆናቸው አይደለም ችግሩ። የመጡት የሽብር ቡድኑ ዓላማ ይዘው ብዙዎቹ ታጣቂ የነበሩ በተለያየ መንገድ ካለማጣ ነው ተፈናቅለን የመጣ ነው፣ ከኮረም ነው ተፈናቅለን የመጣ ነው ነው የሚሉት።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ የነጻ አንደበት የኢትዮ ኒውስ ዋና ዋና መረጃዎች ወደ እናንተ መድረስ ይጀምራሉ። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝኩ በቀጥታ በለጠ ካሳ መረጃዎችን ወደ እናንተ እንዲያደርስ መድረኩን ለበለጠ እሰጣለሁ። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። በለጠ፣ መረጃዎችን ለተመልካቾቻችን ማድረስ መጀመር ይችላል።
መልካም በላይ፣ አመሰግናለሁኝ። የመጀመሪያው መረጃ ጋዜጠኛና ደራሲ ታዲዮስ ታንቱን የተመለከተ መረጃ ነው። ጋዜጠኛና ደራሲ ታዲዮስ ታንቱ ከ3 ወራት እስር በኋላ ትላንትና ረፋድ ላይ መፈታታቸው ታውቋል። ያው በስልክ አግኝተን ለማነጋገር ሞክረናል። የታሰሩበት ጉዳይ እንደማይታወቅ፣ ሁሉም አሰሩ የተባሉት አካላት ፌዴራል ፖሊስም የአዲስ አበባ ፖሊስን ጨምሮ እኛ አይደለንም አሳሪዎትን አናውቅም በማለታቸው ክስ እንደመሰረቱ እና ለቆዩበት ጊዜ እንኳ ቢያንስ የኃላፊነቱን የሚወስድ አካል ማን እንደሆነ ፍርድ ቤት ፋይል መክፈታቸውን እና በዚህ ጉዳይ ላይ አርብ ፍርድ ቤት ቀጠሮ መኖራቸውን ነግረውናል። ከዛ ውጭ በአጠቃላይ አካላዊም ሆነ ስነልቦናዊ ሁኔታዬ ጥሩ ደረጃ ላይ ነው የምገኘው የሚል ነገር ሰጥተውናል። ከዚህ ቀጥሎ ጻድቃን ገብረትንሳኤን የተመለከተ መረጃ ማቅረብ ጀምራለሁ። በላይ፣ ጻድቃን ገብረትንሳኤ ጋሸና አካባቢ ወታደራዊ መመሪያ መስጠቱን መረጃ ምንጮቻችን አድርሰውናል። እንግዲህ ለሽብር ቡድኑ የወታደራዊ አመራሮች የተሰጣቸው መመሪያ አንዱ ምንድን ነው የሚለው፣ አጠቃላይ ጦርነቱ ሲጀመር በተለይ የህወሓት የሽብር ቡድን አባላት ታጣቂዎቹ የአካባቢውን ማህበረሰብ መምሰል እንዳለባቸው፣ በአለባበስም በእንቅስቃሴም እነሱን እየመሰሉ መንቀሳቀስ እንዳለባቸው፣ በአብዛኛው ዩኒፎርም ሳይሆን መደበኛ ልብስ መልበስ እንዳለባቸው ለሽብር ቡድኑ አባላቶች ይሄንን መመሪያ ሰጥቷል። የአይበላሹም የተባሉ ምግቦችን ከአርሶ አደሩ ማሳ ላይ እንደ ድንች የመሳሰሉትን እየቆፈሩ እያከማቹ መሆናቸውን ለጦርነት ጊዜ ይህንንም አብሮ የተሰጠ መመሪያ መሆኑን ነው። ከዛ ውጭ ወታደራዊ ጉዳዮችን የተመለከቱ መመሪያዎችንም ማስተላለፉ ተነግሯል። በተለይ ይሄኛው አካባቢ ማህበረሰብ መምሰል አለባቸው ታጣቂዎቹ የሚለው ያው ከፍተኛ ጥንቃቄ የሚያስፈልገው ስለሆነ ነው። የአካባቢው አርሶ አደር በመረጃና በትጥቅ ትግሉ ከጎናቸው እንዲሰለፍ ማድረግ አለባችሁ። ይህን በማያደርጉት ላይ እርምጃ መውሰድ አለባችሁ፣ እኛን የማይተባበሩት ላይ እርምጃ መውሰድ አለባችሁ የሚልም መረጃ ጨምሮ ማስተላለፉን ደርሶናል። እንግዲህ እነዚህ መመሪያዎች ጻድቃንን የተመለከቱ ናቸው። አሁንም እነ ጻድቃን ከኮን ጋሸና እስከ ስታይሽ ባለው መስመር በየቀኑ በወታደራዊ እጀባ እየተንቀሳቀሱ መሆኑን መረጃዎች ደርሰውናል። እንደውም ሰሞኑን ደግሞ ወደ ኮን አካባቢ እንደነበሩ ታውቋል። ይህን መመሪያ ያስተላለፉት ትላንትና መሆኑንም መረጃ ምንጮቻችን ጠቁመዋል። ሌላው እዛው አካባቢ ደላንታን የተመለከተ መረጃ ስናቀርብ በላይ ፀሐይ መውጫ ወደ ተረፌ በኩል ዛሬ ተጨማሪ ኃይል የሽብር ቡድኑ ወደዛ ግንባር ከስታይሽና ከጋሸና ተጨማሪ ኃይል ወደዛ ግንባር እያስጠጋ መሆኑን መረጃ ምንጮቻችን አድርሰውናል። በመቄት ጋሸና ግንባርም ይሄ አጤ ውሃና ገጣጢት አካባቢ እዛ አካባቢ ምሽግ ይዘው መሰንበታቸውን ተናግረናል። በዛው አካባቢ ወደ ወቄጣም አካባቢ የነበረውን በተለይ ንጹሐን ላይ ባለፈው ያደረሱትን ሰቆቃና ግድያ ማቅረባችን ታውሳል። አሁን ምንድነው እዛ አቃት አካባቢ ከገጣጢት የነበረውን ምሽጋቸውን አቃት ወደሚባል አካባቢ ለውጠው የህብረት ስራ ማህበራት ውስጥ ባለበት ቢሮ እዛ ጽድና ባህር ዛፍ ባለበት አካባቢ እዛ አካባቢ በስፋት እየዋሉ እያደሩ ነው የሚሉ መረጃዎች ደርሰዋል። ይሄ መቄትና በዛ መስመር ያለውን ነው። ግን አሁንም የህብረት ስራ ማህበራቱን ንብረትም የአካባቢውን ገበሬም እየዘረፉ ነው፣ በጎችንም በተለይ እያረዱ እየበሉባቸው ነው የሚል መረጃም እዛ አካባቢ ደርሶናል። ሌላው ሲሪንቃ አካባቢ ትላንትና እና መርሳ ዙሪያ የአየር ድብደባ ተደርጎ ነበረ። በዚህም በርካታ የሽብር ቡድኑ ትልልቅ የጦር መሳሪያዎች የሚባሉ ተሽከርካሪዎች ታንክን ጨምሮ መውደማቸውን መረጃ ምንጮቻችን አድርሰዋል። በዛ አካባቢ ተከታታይ የአየር ጥቃት እየተደረገ ነው። በተለይ መርሳ መግቢያ አካባቢ በትላንት በሰጠነው መረጃ መሰረት በርካታ የሽብር ቡድኑ ተሽከርካሪዎች መውደማቸውንም ጠቁመናል። ቆቦ አካባቢም እንዲሁ በአየር ጥቃቱ ከፍተኛ የሆነ ጉዳት በሽብር ቡድኑ ላይ መድረሱን ሰምተናል። ብዙ ካምፖቻቸው፣ የጦር መሳሪያዎቻቸው ቢኤምን ጨምሮ የተጠመዱ ጭምር በአየር ጥቃት መውደማቸውን ነው። በቆቦ በርካታ በሺህ የሚቆጠር የሽብር ቡድኑ አባላትም በአየር ጥቃቱ መገደላቸውንም ሰምተናል። በዚሁ ወደ ቆቦ መረጃ ስንሄድ በላይ ቆቦ አካባቢ ዞብል ተራራ አካባቢ በርካታ ነዋሪዎች ከአካባቢያቸው ተፈናቅለው በሽብር ቡድኑ ከሞትም አምልጠው ሕጻናትና አዛውንቶች የሚገኙበት ብዙ ሕዝብ እዛ አካባቢ መኖሩን በተደጋጋሚ ጠቁመናል። አልፎ አልፎ በበጎ ፈቃደኞችና የተወሰነ እርዳታ ቢደርስም አሁንም እዛ አካባቢ ያለው ሁኔታ የረሃቡ ጉዳይ አሳሳቢ ስለሆነ አሁንም እዛ አካባቢ ልዩ ትኩረት እንዲሰጠው የሚሉ መረጃዎች ወጥተዋል። እዛው ዞብል ራያ ቆቦ ወርቂትን ቀበሌ የተመለከተ መረጃም አለ። ወርቂት አካባቢ ያለው ህዝባዊ ደግሞ የገበሬ ሰራዊት አሁንም ከፍተኛ ተጋድሎ እያደረገ ነው። እንዲህ ቆቦ እንደምታውቀው ላለፉት 3 ወራት ገበሬው ትልቅ ተጋድሎ እያደረገ አንዴ ከተማውን ጭምር እያስለቀቀ አንዳንዴ ደግሞ የገጠር ቀበሌዎችን እየጠበቀ ከፍተኛ ተጋድሎ እያደረገ ነው ያለው። እዛ አካባቢ ትላንትና የገበሬ ሰራዊቱ በወሰደው እርምጃ እስከ 26 የሚሆኑ የሽብር ቡድኑ አባላት መገደላቸውን፣ በርካቶች መቁሰላቸውን፣ በዚሁም በርከት ያሉ የክላሽ መሳሪያዎችን ከ35 በላይ ክላሽንኮፍ እና 3 ስናይፐር እና አንድ መትረጊስ መማረካቸውን የመረጃ ምንጮቻችን ጠቁመዋል። እንግዲህ አምቡላንሶቹ ላይም አንዳንድ ጥቆማዎች እየመጡ ነው። እዛ አካባቢ የሚንቀሳቀሱ አምቡላንሶች ፍተሻ ሊደረግባቸው ጥብቅ ቁጥጥር ሊያደርግ ይገባል የሚመለከተው አካል። ምክንያቱም ከተመደበላቸው ዓላማ ውጭ በሌላ ጉዳይ ላይ እየተሳተፉ ነው የሚሉ ጥቆማዎች ስላሉ የሚመለከተው አካል ይህንን በዝርዝር ሊሄድበት ይገባል። ያው ጥቆማ የሚሰጡ አካላትም ጉዳዩን እየተከታተሉ ለሚመለከተው አካል ማሳወቅ አለባቸው። በላይ ይሄ በተለይ ከቆቦ ደሴ፣ ኮምቦልቻ የሚንቀሳቀሱ አምቡላንሶችን የተመለከተ ጥቆማ ነው። ከዚህ ባሻገር እንግዲህ ወደ ደሴ ከመጡ ተፈናቃዮች መካከል ብዙ የትግራይ ተወላጆችም አሉ፣ ተመሳስለው የመጡ ነው የሚሉት። እነዚህ ተፈናቃይ መሆናቸው አይደለም ችግሩ። የመጡት የሽብር ቡድኑ ዓላማ ይዘው ብዙዎቹ ታጣቂ የነበሩ በተለያየ መንገድ ካለማጣ ነው ተፈናቅለን የመጣ ነው፣ ከኮረም ነው ተፈናቅለን የመጣ ነው ነው የሚሉት። እዛ አካባቢ ያለውን እንቅስቃሴ በመሰለል በኩልም እርዳታም እንደ ተጎጂዎች ነው በመቀበልና ለሽብር ቡድኑ ለታጣቂዎች እርዳታ በመላክ በኩል ሚና አላቸው የተባለ ነው። እነዚህም በማጋለጥ በኩል ደግሞ የሚያጋልጠን ካለ እያሉ በተለይ ቆቦ አካባቢ ሽብር ቡድኑ በያዛቸው አካባቢዎች ላይ ቤተሰቦቻቸውን እርምጃ እናስወስድባቸዋለን እያሉ እያስፈራሩ እንደ እገታ ነው ይጠቀሙበት ያለው የሚሉ መረጃዎች አሉ። በዚህ በኩልም የሚመለከተው አካል እንግዲህ አስፈላጊውን ክትትል ማድረግ አለበት። ሌላ በማይጨው ኮረም በኩል ወደ ሰቆጣ ሊሄድ የነበረ የእርዳታ ዓለም አቀፍ የእርዳታ ድርጅቶች ያስጫኑት የእርዳታ እህልና መድኃኒት አሁንም በሽብር ቡድኑ በኩል በማይጨው እንዲመለስ ተደርጓል። ይሄ በአፋር በኩል አድርጎ ወደ ሰቆጣ እና ወደ ዋግኽምራ ሊሄድ የነበረ የ WFP የሆነም የእርዳታ አቅርቦት ነው። ይሄ በሽብር ቡድኑ ወደ ሰቆጣ እንዳይሄድ ተመልሷል የሚሉ መረጃዎች ደርሰውናል። እነዚህ ሾፌሮችም መኪኖችም እየተጉላሉ መሆናቸውን በተደጋጋሚ እየተገለጸ ነው። እንግዲህ ወደ ሰቆጣ አካባቢ እርዳታ እንዳይገባ በትግራይ በኩል ይሄ እየሆነ ካለ የሚመለከታቸው አካላት ሌላ መፍትሄም በዚሁ ሊፈልጉ ይገባል። ይሄ መረጃ ለሁለተኛና ለሶስተኛ ጊዜ ሲመጣ ነው። ያው ሰቆጣ ዋግኽምራ በዞኑ ደረጃ ያለውን የምግብ ዋስትና ሁኔታም በተደጋጋሚ አቅርበናል። ብዙ ሰዎች እየተቸገሩ ነው። እነዚህ ነገሮች አሉ። ሌላው ሰሜን ወሎ ዋግኽምራ አካባቢ በምግብ በመድኃኒት እጦት በርካታ ሰዎች እየሞቱ ነው የሚሉ መረጃዎች ደርሰዋል። የተገለጹ አሃዛዊ ቁጥሮች አሉ። እንደው ቁጥሮቹ አሁን ከማቅረብ እንቆጠብና ግን አጠቃላይ እየደረሰ ያለው ጉዳት ህጻናት፣ እናቶች፣ መድኃኒት ይወስዱ የነበሩ ሰዎች በዚህ ሁኔታ እየሞቱ ነው። ባለፈውም ላሊበላ አካባቢ በቀን ብዙ ሰዎች እየሞቱ እንደሆነም በመድኃኒት እጦት በተለይ የተራዘመ መድኃኒት ይወስዱ የነበሩ ሰዎች እየተጎዱ መሆናቸውን አቅርበናል። አሁንም በዚህ በኩል ከወልዲያም ከላሊበላም ከሰቆጣም ከመርሳም ከላይ ከደጋማው ከጋሸናና ከሙጃ አካባቢ በርካታ ሰዎች እየሞቱ ነው የሚሉ መረጃዎች ደርሰዋል። በተለይ ህጻናትና እናቶች በዚህ እየተጠቁ ነው የሚሉ መረጃዎች ደርሰውናል። ይሄም እንግዲህ አንዱ አስከፊ ሁኔታ ነው። በላይ በእኔ በኩል በዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በአንተ በኩል ያሉን ጨምርና መርሃ ግብራችን ዘጋል።
ጥሩ በለጠ፣ በጣም አመሰግናለሁ። ያው በዚህ ሰዓት ብዙ አገራዊ ሁነቶች እየተከናወኑ ነው። እኛ መደበኛ ፕሮግራሞቻችንን እያስኬድን ነው። ወደ በኋላ ላይ እንመለስባቸው ይሆናሉ ዋና ዋናዎቹን። በትናንትናው መረጃችን የፌስቡክ company ን በተመለከተ ያወጣነው መረጃ ነበረ። በተለይ ፍራንሲስ ሀጎን የምትባል የፌስቡክ ሰራተኛ የነበረች የ company ያወጣችውን በርካታ መረጃ ስለመኖሩና የደረሰውን ሁኔታ እያነሳን ነበር። ኢትዮጵያን የሚመለከት አዲስ መረጃ ወጥቷል ከዚሁ ከፌስቡክ። በተለይ እቹ ፍራንሲስ ሀጎን የ37 ዓመት የፌስቡክ ሰራተኛ ነበረች እና በትናንትናው ዕለት በአሜሪካ ሕግ አውጪ ኮሚቴ ፊት ምስክርነት ወይም ደግሞ testimony የሚሉት እነሱ ሰጥታለች። በዚህ ምስክርነቷ ወቅት ኢትዮጵያን ደጋግማ ስታነሳ ነበረ። በተለይ ኢትዮጵያና ማይናማርን የተመለከተ ማለት ነው። ፌስቡክ company ው ሆን ተብሎ የጥላቻ ንግግር፣ ሀሰተኛ መረጃ ስርጭት፣ ግጭት ቀስቃሽና የህጻናትን ሞራል ያልጠበቁ graphic content የሚባሉት እነዚህ በእይታ ሰዎች ሲገደሉ አሰቃቂ የሆኑ ምስሎችን እና ቪዲዮዎችን ሆን ተብሎ ማንሳት እየቻለ አልፏቸዋል። በተለይ ኢትዮጵያውያን ከሚያነሱት ቅሬታ አንጻር በኢትዮጵያ ብሔራዊ ጥቅም ጉዳይ ላይ ተሰልፈው የሚከራከሩ ሰዎች ፌስቡክ account ኣቸው restrict እየተደረገ፣ በአንጻሩ ደግሞ በህወሓት በኩል ያሉት እንዲያውም የበለጠ ብዙ ተደራሽ እንዲሆኑ እየተደረጉ ነው የሚል በርካታ ወቀሳ የነበረ መሆኑን የምናስታውሰው ነው። ከዚሁ ጋር ሊገናኝ ይችላል። ትግራይን በተመለከተ በጥቅሉ በተደጋጋሚ ነው እቺ ሰው ስታነሳ የነበረው ኢትዮጵያን የተመለከተና ሀሰተኛ መረጃ፣ ጥላቻ ንግግር የብሔረሰቦች ግንኙነትን የሚያካርር መልእክቶችን በዝምታ አልፏል። ይህንን የሚያደርገው ለምንድን ነው በሚለው ላይ ለትርፍ ብሎ ነው ትላለች። For profit ነው ይህን የሚያደርገው ትላለች እና ይሄ አብዛኛው የፖለቲካ ውግንና ወስዷል እያሉ ኢትዮጵያውያን ሲወቅሱት ሲያነሱት የነበረ ስለሆነ ነው መረጃውን ማንሳት የሚያስፈልገው። ምናልባት የበለጠ አዳዲስ መረጃዎች ብዙ መረጃዎችን ይዛ ስለሆነ የወጣችው ወደፊት ኢትዮጵያን የተመለከቱ መረጃዎች የሚወጡ ከሆነ እንደዚሁ የምንከታተል ይሆናል። ለዓለም የተቆራኘ ነው። ይህ ማህበራዊ ሚዲያ ላይ ያለን አጠቃላይ ተሳትፎ ሀገራዊ ሁነትንም በእጅጉ እየወሰነ ስለሆነ ነው መረጃውን የምናነሳው። ሌላኛው የተባበሩት መንግስታት የተመድ ጸጥታው ምክር ቤት ትናንትናም እንደዚሁ ይህንንም አንስተን ነበረ። በዚህ ሳምንት ውይይት ኢትዮጵያን በተመለከተ ለ10ኛ ጊዜ ውይይት ይቀመጣል የሚል አንስተን ነበረ። ዛሬ ውይይት ያደርጋል ተብሎ ይጠበቃል። ከኢትዮጵያ የተባረሩ ሰባት የተባበሩት መንግስታት ድርጅት የእርዳታ ሰራተኞችን በተመለከተ ነው ውይይት ያደርጋል ተብሎ የሚታሰበው። ዋና ጸሐፊ አንቶኒዮ ጉተሬዝ የጸጥታው ምክር ቤት አባላትን ገለጻ ያደርጉላቸዋል ተብሎ ነው የሚጠበቀው። የዚህኛው ስብሰባ ባለፈው በዝግ ነበር የተደረገው። የዚህኛው ስብሰባ በግልጽ ይደረጋል ተብሎ ነው የሚጠበቀው። አሜሪካና አምስት የአውሮፓ ሀገራት ናቸው ስብሰባው እንዲደረግ የጠየቁት ማለት ነው። እንግዲህ የተባበሩት መንግስታት ድርጅት በተደጋጋሚ ኢትዮጵያን ጉዳይ እያነሳ በተለይ በትግራይ ጉዳይ ላይ ባለው ሁኔታ ህወሓትን የሚያግዙ፣ ለህወሓት የሚወግኑ አካሄዶችን እየተከተለ ነው የሚል በኢትዮጵያ መንግስት በኩል ይነሳል። የጸጥታው ምክር ቤት እና ሌሎች የተባበሩት መንግስታት ድርጅት ተቋማት ደግሞ የኢትዮጵያ መንግስት ለኢትዮጵያውያን በተለይ ትግራይ አካባቢ እርዳታ እንዳይደርስ እያስተጓጎሉ ነው እያለ ይወቅሳል። ዞሮ ዞሮ ይሄ 10ኛ መሆኑ ነው የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በቅርብ ጊዜ ኢትዮጵያን በተመለከተ ሲወያይ። እነዚህ ናቸው መረጃዎቹ። በለጠ ቀደም ብዬ እንደጠቀስኩትኝ ወደ በኋላ ላይ በርካታ ሀገራዊ ሁነቶች የሚመለከቱ የምናደርሳቸው መረጃዎች ይኖራሉ። በተለይ ተቋማትን መልሶ በማደራጀትና ተጠሪነታቸውን የመቀያየር ሁኔታ አሁን የህዝብ ተወካዮች ምክር ቤት ውይይት እያደረገበት እንደሚገኝ ተመልክተናል። አዳዲስ የሹመት እቅዶችም ያው የሚጸድቁ ናቸው ተብሎ ይጠበቃል። ዛሬ ጠቅላይ ሚኒስትር አብይ አህመድ ካቢኔያቸውን ያጸድቃሉ ነው ተብሎ የሚጠበቀው። እነዚህን ሁሉ መረጃዎች ያጠቃለን በኋላ ላይ ከሌሎች የግንባር መረጃዎች ጋር አካተን ይዘን እንደምንገኝ ለተመልካቾች መጠቆም እፈልጋለሁ። በድጋሚ አመሰግናለሁ። ክቡራትና ክቡራን የኢትዮ ኒውስ ተከታታዮቻችን መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እንገናኛለን። መልካም ጊዜ።